ወለደች። ልጅ የወለደችበት ምክንያት ጊዜ ነቢ ሱለይማን ልጇ እንዳይ ይሄ ማለት ወይ ጠቢቡ ሰለሞን እንደሚሉት ክርስቲያኖች የሆነ ልጁን እንዳይከለክሏት ወይ ልጁን ወደ ሃይማኖታዊ ያኒ ወደ ነቢይነትን እንዳያደርጉትና የእናትነቷን emotional ነቷን እንዳያሳጧት ትታዋ አምልጣ ወደ ኢትዮጵያ አካባቢ መጣችም፣ ወደ ሀበሻ ምድር አካባቢ መጣችም ይባላል። ኢትዮጵያ መሆኗ በፊት ራሱ። ከዛ በኋላ ሲላት ራሱ ምኒልክ ስም ራሱ የመጣ ምኒልክ ስም የመጣ ራሱ ምኒ ኢሊክ
إليك أي هذا اللي
የሚባል አይነት ይሄም አለ የሚባል። ይሄ ሁሉ ትርክት ነው፣ ግን evidence ያለው ምን ያህል ምናምን ወላ በዲን ወላ በአርኮሎጂ ነገር የተደገፈ ነገር ብዙ የለም። ሁሉም የራሱ ነገሮች አሉ። ወይ ሁለቱም ቦታም ኑራም ሊሆን ይችላል። ለምን ንጉስ ስለነበረች፣ ከባድ ንግስና ይዛ ስለነበረች ሁለቱም ቦታው ላይም ነገሰችም ሊሆን ይችላል። الله أعلم።
ግን እኔ የምለው ቁርአን ላይ ላኪን ስለ ንግስናው አለ አይደለም?
ስለ ንግስና በደንብ አለ።
አዎ።
ስለ ንግስናው አለ። ስለ እንዴት እንደ ወንዶችን እንዴት ቀጥ አድርጋ እንደምትገዛ የነበረች አለ። ቀጥ ቀጥ ስል በትክክል ቀጥ። ለምን እሷ የመጣችው ራሱ የንጉስ ወራሽ ናት። በዛ ከጀኔራሎች እንደምንለው አሁን በእሷ ምክንያት እንዳይጣሉ፣ በንግስና ወይ በስልጣኑ እንዳይጣሉ እሷ ሴት ሆና እንጫወትባታለን አይነት ነገር ነበር ሀሳቡ። ግን ማንም ይሄ ስልጣንን ከያዘች በኋላ ማንም አልቻላትም። ራሱ በጣም ያን ሕክማ የነበራት ያላት ሴት ነው የነበረችው። Politically داهية፣ داهية ማለት مش ተንኮለኛ ولكن አሳቢ ነው የሚባለው داهية።
አምጩ።
Genius genius የነበረች፣ በጣም genius።
Perfect የሆነች ማለት ነው። ግሩም የሆነች።
Intelligent የነበረች እና በጣም ከባድ ነበረች። ለዛ አይደለ ሁድሁዱ ራሱን ሁድሁዱም ዞሮ ዞሮ ሴቶች ጉድ ነው የምታደርጉን እና ሁድሁዱም ከፍልስጢን ተነስቶ አንድ ሴት ሁድሁድ ተከትሎ ነው እስከ የብልቂስ ዓርሽ ያለችበት ቦታ ነው የሄደው። ዝም ብሎ ለመዝናናት አይደለም የሄደው። በዛ የተነሳ ሲያይ ነው የገረመው እና ለሱለይማን ዛሬ ማያቀው ነገር ለምን አንድ ይሄም ሕክማም ነው የነቢ ሱለይማን፣ ሁሉም ነገር አላህ እጁ ላይ ሰጥቶት፣ ግን እቺ የበልቂስ ነገርና አለማወቁ ትልቅ ይሄ ነው የሆነለት ለነቢ ሱለይማኑም። ገና አንተ ነቢይ ነህ እንጂ አላህ የጌታ ነገሮችን አልያዝክም አይነት ነገር ነው፣ ተእዲብ ነው ለሆነ ለሻዕቦቹም ይሄ ነው ማለት እንዴት ለጂኖቹም ለሁሉም ነገሩ ነቢ ሱለይማንን አንዳንዱ ለአምልኮት ነገር እንደሚያዩት የነበሩት ራሱ ለምን ሪሕን፣ ንፋስን፣ አየርን፣ ዝናብን ሁሉም ነገር ያዙ ነበረ። ልክ እንደሚባለው አሁን አላዲን ፊልም ላይ እንደምናየው ምንጣፍ ነበራችሁ እንደ መስገጃ ነገር። ያ መስገጃችሁ ላይ አሁን ይሄ ፊልም ላይ የምናየው አላዲን ምናምን ይሄ እውነት የነበረ history ነው። ምንጣፋችሁ ላይ ሁሉም ጦር ሰራዊታችሁ ይሰበስቡና ይበሩበት ነበረ። ያ የነቢ ሱለይማን ጦር ሰራዊትም አንድ የራሱ የሆነ ትርሚዲ ላይ የራሱ አለ መጽሐፍ ላይ አንዱ የሆነ ይሄ አለ ገበሬ ያረሰ ከባድ ጥላ ያያል እና ምን አይነት ዳመና ነው ብሎ ብድግ ሲል፣ ጭንቅላቱን ብድግ ሲል ለካ የነቢ ሱለይማን መስገጃ ናት ያለፈችው። የነቢ ሱለይማን መስገጃ በማለፉ አይቶ ገርሞት سبحان الله ما أعظم ما أعطي آل داود አለ። ከዛ ተነስቶ አጅሩን ሲወጣ፣ ወደ ላይ ተነስቶ ሲወጣ በጣም ብዙ አጅር ነው ወደ ሰማይ ሲወጣ ሲል ነቢ ሱለይማን ራሱ ደንግጦ ወረዱ። አንተ ሲያዩት ገበሬ ነው፣ ያረሰ ነው። እና አንተ ምን አይነት ሰላት ሰግደህ ነበረ ወይ ምን አይነት ዱዓ አድርገህ ነበረ ሲለው ሰውየው በድንጋጤ ምንም አላልኩም አለው። አይ ምንድን ነው ያልከው ሲሉት እኔ ሱብሓነላህ ነቢ ሱለይማን የዳውድ ልጅ ስለሆነ የዳውድ ዝርያ ምን አይነት ስልጣን ነው ወላሂ የሰጣችሁ ብቻ ነው ያልኩት አለ። እንዲህ በማለቱ ታውቃለህ አሉት። አንድ ሱብሓነላህ አለው። አንድ ጊዜ ሱብሓነላህ አልዳውድ በተሰጡት በሙሉ በላይ ሚዛን ጋር አላህ ጋር ይደፋል አለው። በቅርታ ልጄ የረበሸ ነውና እና በዛ የተነሳ ይሄ ይህሉ ነበረና የነቢ ሱለይማን ዛሬ ጦር መሪዎች ብቻ፣ ነቢ ሱለይማን ሁሉም ወታደሮቻቸው ሳይሆን የጦር መሪዎች ብቻ ሲሰበሰቡ ጥላ የሆነ ፀሐይ አይታይም ነበረ፣ ይዘጉት ነበረ በሙሉ።
የፀሐይ መውጫም በሙሉ ይዘጉት ነበር። ለዛ ነው የሁድሁዷ ቦታ የወፏ ቦታ መጉደሏ ነው። ይሄ የፀሐይ ብርሃን አይናችሁ ላይ ጠብ ስትል ይሄ የማን ቦታ ነው ብሎ ሲጠይቅ የሁድሁድ ቦታ ነው ሲለው፣ ሁድሁዱም የት ነው ካልነገረኝ፣ evidence ካላመጣልኝ፣ ወይ ዝም ብሎ እኔ በጠራሁት ስብሰባ ዝም ብሎ መቅረት ከሆነ ወይ ይገድለዋለሁ ወይ አርደዋለሁ ምናምን ሲሉ አንተ ማታውቀው ዜና ነው ያመጣውልህ ብሎ አንድ ሴት አለች፣ ገራሚ የሆነ ጦር ሰራዊትን አንድ ሴት ትመራለች። ይሄም ገና ግርመቱ ሳይወጣልኝ ሳያችሁ ለአላህ ሳይሆን ለፀሐይ ነው የሚሰግዱት ብሎ ስትነግረው ነው። በዛ ነው የመጣው story ው ማለት ነው። ወላሁ አለም።
ሱብሃንአላህ አጂብ። ያ ጀማ follow አድርጉት እንጂ ኡስታዝን ምኑ ናችሁ ነው እናንተ ሆናችሁ የቆማችሁት ወላ ምንድን ነው? ወይስ ቁጥር ነው? እኔ ተሳስቼ ነው? 19 ሰዎች አላችሁ። Follow አድርጉ ኡስታዝን፣ tap tap አድርጉ። አሁን ይሄን የመሰለ የት ታገኛላችሁ? እዛ እንትና እንትናን ፍለጥ እንትና እንትናን ፍለጥ ነው እንጂ የት ታገኛላችሁ እንደዚህ የመሰለ ወርቅ የሆነ ንግግር?
አዎ ወላሂ።
ኡስታዝ፣ እኔ አንድ ጥያቄ አለኝ።
ጠይቃ።
ሰሜን አፍሪካ በኢትዮጵያ ስር ነበር ይላሉ ሰዎች። እንዴት ነው ይሄ?
ሰሜን አፍሪካ እና ኢትዮጵያ ሳይሆን መጀመሪያ ኢትዮጵያ የምትባል ሀገር ራሱ አዲስ ሀገር ናት። ስሙን በትክክል እንድንጠራው የሆነ የአቢሲኒያ kingdom ወይ የ Aksumite kingdom ዛሬ ኢትዮጵያ ግዛት ውስጥ ያለችው ናት። አዲሷ ኢትዮጵያ ውስጥ ናት። እሷ እስከ ኑባ ትገዛ ነበረች። እስከ ኑባ ማለት ዛሬ እስከ ሚኒያ የሚባል፣ እስከ ሚኒያ ማለት ከካይሮ 300 ምናምን ኪሎ ሜትር ወረድ ብሎ እስከ ያ ሁሉ ይገዙ ነበር። ይሄ ታሪክ ነው። ሁሉም ሰውም ማይክደውም ነው። ደግሞ ሰው መግዛቱን ብቻ ሳይሆን በአርኪኦሎጂ ላይ ራሱ አሁን ግብፅ ላይ ከሄድክ፣ እኔ እንደ አጋጣሚ ግብፅ ነው የተማርኩት ነው እና ይሄ ያለ ሉክሶር የምትባል ከተማ አለች። ሉክሶር በጣም የሆነ የፍራኦኖች የኖሩበትና ትልቅ ታሪክ ያለበት አካባቢ ነው። ያ ሉክሶር ፒራሚዳ መሰራቱ በፊት የተሰራች ከተማ ናት እና እዛው ቦታው ላይ ራሱ አለ ንቁሽ ማለት የሆነ የግርግዳ ላይ የጥርብ ነው የሚባለው የተጠረበ እንደ አበሻ እንደገዛችሁ ያለበት ነው። ይሄ እነሱ የሚያምኑት ነው። ግርግዳችሁ ላይም ይሄ እንደ ጽሁፉም እንደ ስዕልም ጸጉራችሁ ስዕልም አለ። እኛ ራሱ በአንዴ ራሱ የሆነ አንድ ፕሮግራም አድርገንበት ነበረ ወንድሜ ጀማል በሺር ጋር በ Kings of አባይ የግብፅን civilization አበሻ ነው የሰራት በሚል አይነት ነገር ወጥቶ አንድ መጽሐፍ ወጥቶ እሱ ሙሉ ትንተና ነው የሰጠነው። ይሄ ማለት እነሱ የራሳችሁ civilization ያልነበራችሁ ማለት አይደለም። ብዙ ጊዜ እኛና እነሱ ሲሆን እንደ ዝም ብሎ ክርክር ይመጣል። አይ ሁለቱም ቦታ ላይ በጣም የሆነ change የሚደረገው ማለት የሚለዋወጠው civilization አለ። ለምሳሌ እኛ ጋር ሰንደል የሚባል ታውቃለህ መቼም አረብ ሀገር ካለ ሰንደል እና ድንጋዮች ግራናይት ምናምን ከኛ ጋር ወስዶት ነው ይሄ ሁሉ ነገር የሰሩበት። እኛም ከነሱ የኬሚስትሪ ነገሮችን የመድኃኒቶችን ምናምን ለምን በጣም ጎበዞች ስለነበሩ እነሱ በያ time ላይም በጣም ጎበዞች ስለነበሩ import እናደርግ ነበር ማለት ነው። So exchange civilization ነው እንጂ የሆነ ጊዜ ገዛናቸው። አዎ ወደ 80 ምናምን ዓመት የኛ ግዛት ነበሩ።
ግብፅ።
አዎ።
አላሁ አክበር።
Okay፣ ግብጽ ብቻ ነው ወይስ እነ ሞሮኮ እነ ቱኒሲያ ምናምን ነበሩ? ማለት ሰሜን አፍሪካ አጠቃላይ?
No, no, እነ ሞሮኮ፣ ቱኒዚያ የ culture change አለ። Especially ሞሮኮ፣ ቱኒዚያ ሳይሆን ሞሮኮ ላይ አሁን ለምሳሌ በጭፈራም በምንም በምንም ሰሞኑ አሁን ራሱ በየቲክቶከሮችን በየዩቲዩበሮች ያወጡት ነገር አለ። በጣም በጣም ብዙ civilization change አለ። ለምሳሌ በአይሁድነት especially ይሄ ማለት ከ3000 ዓመት በፊት አካባቢ እኛ ሀገርም አይሁድነት ነበረ። ከእስልምናና ከክርስትና በፊት አይሁድነት አለ ኢትዮጵያ ውስጥ የነበረ ነው። ቅድሚያ የሰማይ ሃይማኖት የሚባለው የሰፈነ change ነበረ። ይቀያየራሉ። ያ ሲቀያየር መጋባት ይመጣል። ያ ሲቀያየር culture አበላሎች ይመጣሉ። ያ ሲቀያየር የሰው የደስታም የሀዘኑም ስላለ እንደ ጭፈራ አይነት ነገሮች፣ እንደ ሀዘን አቀማመጦች እንደዚህ አይነት ነገር አለ። ልክ ለምሳሌ እስልምና civilization እስልምና እንደ civilization ብንወስደው፣ እንደ religion type ሳይሆን ብቻ እንደ civilization ብንወስደው፣ ለምሳሌ አሁን ወደ ምስራቅ ኢትዮጵያ especially ወደ ሀርላ ወይ ወደ ሀረር አካባቢ ስንመጣ በግልጽ አትላስ የሚባል የእኛ ሴቶች የሚለብሱት አለ። የሀረሪ ሴቶች የሚለብሱት የ Atlantic Ocean የነበሩ ሰዎች ወይ በአረበኛ አጥለሲ፣ ሙሒጥ አልአጥለሲ ይሉታል። እነሱ ማን ናቸው? እነ ሞሮኮ እነ ሙሪታኒያ ናቸው። እንዴት ነው የመጣ ይሄ አለባበስ ሲባል በእስልምና ወደ ሐጅ ሁሉም ሰው ሐጅ ሲሄድ የአካባቢ የነበሩ ሰዎች ሁለት መንገድ ነው ያላቸው። አንድ ሞሮኮ፣ አልጄሪያ፣ ቱኒዚያ፣ ሊቢያ፣ ግብጽ ያሉ ግብፅን ያልፉና ፍልስጢን፣ ሱሪያ፣ ጆርዶን፣ ሳዑዲ ይገቡና ወደ ሐጅ ወደ ዑምራ ይገባሉ። ሌላውና ቅርቡ መንገዱ የትኛው ነው ቢባል ከሞሮኮ ይወጡና አልጄሪያ፣ ከአልጄሪያ ይወጡና ሊቢያ፣ ከሊቢያ ይወጡና ሱዳን፣ ከሱዳን ይገቡና ወደ ሀበሻ ገብቶ ከዛ በኋላ በአዳል globalization አድርጎ በታች ይወጣሉ፣ ሰንጥቆ ይወጣሉ ማለት ነው። በዛ የተነሳ አለባበሱም ሲያዩ ወደ አዳል አካባቢ more የመረጡበትና more ይሄ focus ማስደረግ ያሉበት ያስደረጉበት ጊዜ የ Usmanic especially Usmanic imperial ጊዜ 1540ዎች አካባቢ የሱልጣን ሱለይማን አልቃኑኒ የሚባል ሰውዬ በሀረርን ሙሉ በሙሉ اعتراف ማለት እንደ Usmanic imperial ግዛት ስር ሳይሆን የራሳችን ሙስሊም ሀገር የራሱ የቻለ ግዛት ብሎ ኤምባሲው ከከፈተ በኋላ፣ ባለፈው እንዳነሳ ነው ይሄ የመካ ጦርነትን ፖርቱጋሎች ሲመጡ የአዳል የነ አሚር ኑር ቢን ሙጃሂድ የሚባሉ አሉ። አሚር ኑር ቢን ሙጃሂድ ማለት የሀረር ግንብ ጀጎል ግንብን ግንብ ዙሪያን በሙሉ እንዲሰራ ያዘዙ ሰውዬ ናቸው ማለት ነው። የእሳችሁ ጊዜ ላይ ክፍለ ጊዜ ላይ እንደሚታወቀው በጣም እስከ የመንም እስከ ዑማንም በጣም በዲን አካባቢ ወደ ሀረር አካባቢ ሰው ይመጣ ነበረ። Especially ሻፊዒና ማሊኪና ሐነፊን ለመማር ዲኑ ሲፈልግ በዛ የተነሳ ማሊኪዎች ከየት ይመጣሉ? ከሞሮኮ። ሻፊዒዎች ከኢትዮጵያ ነው ያሉት። ከሞሮኮና ከሞሪታኒያ ይመጣሉ ማሊኪዎች። ሻፊዒዎች already ኢትዮጵያ እስካሁንም አብዛኛው የኢትዮጵያ መዝሀብ ያለው እስከ ዛሬ ያለንበት ሰዓትም ሻፊዒ ነው አሉ። ወደ ሀረር ወደ ምስራቅ አካባቢ መጥቶ ያ ዲን ላይን እንዲማሩ ዲን ማዕሉማት ይማሩና ያስተምራሉ። ከዑማን ከሂንድ የሚመጡ ሰዎችም ሐነፊያን ይዞ ይመጣሉ። ያ ቦታ ላይ የ religion ኣዊ exchange ይሆናል። ከመካም ሲመጡ ማረፊያ፣ ወደ መካ ሲሄዱ ማረፊያ የሚሆንላቸው ማለት ነው። በዛ ምክንያት የሞሮኮ እና የሙሪታንያ ይሄ አለ የሽግግሮች አለ። አሁን ዛሬ እኔ በጣም የገረመኝ ቅርብ ጊዜ ያወቅኩት almost 2 ዓመት ራሱ አይሞላኝም ያወቅኩት ነገር ኢትዮጵያ ውስጥ እንደምናውቀው ሳዑዲ ውስጥ አሁን ጥቁር ሳዑዲዎች ሀውሳዊ ምናምን እንደሚባል ፈላታም አለ። ፈላታ ማለት እጅግ በጣም በጣም ትልቅ ዘር ነው። ኒጄሪያ ውስጥ አለ፣ ሴኔጋል ውስጥ አለ፣ ሞሪታኒያ ውስጥ አለ፣ ካሜሮን ውስጥ አለ። የ Islamic ትልቅ ትልቅ ስልጣን የነበራቸው ሰዎች ናቸው። ፈላታ ወይ ፉላኒ ይሉታል። እኔ በጣም የገረመኝ እዚህ ወደ ደቡብ ምዕራብ ኢትዮጵያ ደቡብ ምዕራብ አካባቢ ይመጡና የኢትዮጵያ ፉላኒዎች የኢትዮጵያ ፈላቶችም አሉ ለካ። በጣም confuse የሆንኩትና የት ነው ያወቅኳችሁን ብትሉኝም የሆነ ጊዜ የቱሪዝም በ2 ዓመት በፊት አዎ የ tourism day ይከበራል ብሎ አዲስ አበባ ላይ ከሁሉም ቦታ ሲያመጧቸው ይሄማስ እንዴት የኢትዮጵያዊ መልክ አይነት አለ አይደለም። የሆነ ሳዑዲ ላይ ስንኖር ምናውቀው አለ የ origin ሳዑዲ ቢሆንም ኒጄሪያዊ ወይ ቻዲ የምትይው አይነት ነገር ስንጠይቅ እኛ ፈላቶች ነን።
ያስታውቃል።
እንዴት ፈላቶች? ኢትዮጵያ ውስጥ ፈላታ አለ? አዎ አለ ፈላታ ኢትዮጵያ ውስጥ። እንዴት በአመት ራሱ በአመት አንዴ ራሱ የፈላታ ስብስብ አለን ኢትዮጵያ ውስጥ እንሰበሰባለን። እንኳን ኢትዮጵያ ሱዳን ውስጥም አለን ሲሉን search ሳረግ ከዛ በኋላ ከሱዳን።